ዓላማችሁ መበልጸግ ከሆነ ስለ ድህነት አታስቡ። ስለ ድህነት በማሰብ ጊዜያችሁን አታባክኑ። Wow፣ በጣም ደስ ይላል። ዛሬ ውብና ድንቅ ልዩ ጊዜ ይኖረናል ከኔ ጋር። ዛሬው እንደተለመደው ካነበብነው የሚለውን ፕሮግራማችን ነው እና የዶክተር ኢዮብ ማሞን መጽሐፍ በጣም በሚጥም መልኩ እያጣጣምንና እየጎረስን እየፈተፈትን እንቀጥላለን ማለት ነው። ስለዚህ ዛሬም ቀጥለዋል ማለት ነው። ምዕራፍ 2 ጀምረናል። በጣም በሚገርም ሁኔታ ዛሬ ደስ የሚል ንዑስ ክፍል 2ን ጀምረነዋል። መበልጸግ ጊዜን እንደሚፈልግ እወቅ። በነገራችን ላይ ለመበልጸግ ምን ያስፈልጋል? ጊዜ ያስፈልጋል። ማሰብ ያስፈልጋል። ቁጭ ብሎ ማውራት ያስፈልጋል ከራስ ጋር። ዝም ብሎ ዘው ብሎ ስለነስቶ ብቻ ስለተሰራ መበልጸግ አይቻልም። ቁጭ ብሎ ግብ አስቀምጦ ዓላማን ሰንቆ የት መድረስ እንዳለብን አውቀን ስንጀምር ግን የምንፈልገውን ቦታ መድረስ እንችላለን። የዛሬው በጣም የሚገርም ታላቅ ርዕስና የሚገርም መልእክት ነውና ስለዚህ ሁላችንም በጥሞና ሆነን ይህን ስንከታተል ራሳችንን እንድናይ ስለሚያደርገን ማለት ነው የሚገራርሙ ነገሮችን እንደምናገኝበት አምናለሁ። ስለዚህ ቀጥታ ወደ ንባብ ፕሮግራም እንገባለን። ማንበብ ሙሉ ሰው ያደርጋል። መበልጸግ ጊዜን እንደሚፈልግ እንወቅ። የ1000 እርምጃዎች ጉዞ የሚጀምረው የመጀመሪያዋ አንዲት እርምጃ በመውሰድ ነው። ይህንን አባባል ከግንባታ አንጻር እንመልከተው። የአንድን የትልቅ ግንባታ መሪ ፕላን ወይንም በእንግሊዝኛው blueprint ተመልክተን የግንባታው ግዝፈት አስበህ ግንባታውን ለመጀመር ስታስብ ማለቂያ የለሽ ይመስላል። ግንባታውም የሚጀምረው የመጀመሪያዋ መሬት በመቆፈርና የመጀመሪያውን የመሰረት ድንጋይ በመጣል ነው። ቀስ በቀስ ግን እየተገነባ በየቀኑ እየጨመረ ማደጉና መጠናቀቁ አይቀርም። በገንዘብ የመበልጸግ ሂደትም ከዚሁ ምሳሌ አንጻር መመልከት አስፈላጊ ነው። ሰው በአንድ ሌሊት ባለጸጋ ሆኖ አያድርም። ብልጽግና ሂደት እንጂ ድንገተኛ ክስተትም አይደለም። ባለጸግነት በሂደት የሚገኝ እንጂ በአንድ ቀን ወይ በአንድ ቀን የሚገኝ ክስተትም ድንገተኛም ነገር አይደለም። የገንዘብ ነፃነት ማግኘት ፍላጎቱ ካለህና ስለ ገንዘብ መጨነቅ ትተህ ማድረግ በምትፈልጋቸው የተለያዩ የህይወት ዓላማዎች ላይ ማትኮር ከፈለክ መበልጸግ ጊዜ የሚፈጅ ጉዳይ መሆኑ መገንዘብ አለብን። በገንዘብ የመበልጸግ ጉዳይ ጊዜን የሚፈጅ ቀስ በቀስ እየጨመረ የሚሄድ ጉዞ እንጂ የአንድ ቀን ወይንም የሳምንታት የወራት ሩጫ አይደለም። ይህንን እውነታ ካልተገነዘብክ ለተለያዩ አጉል ተጽዕኖዎች ራስን ታጋልጣለህ። በማንኛውም መስክ ውስጥ ተገቢውን ጊዜ ወስደው ለዚያ የሚመጥነውን ውጤት ከማግኘት ይልቅ የቶሎ ቶሎ ውጤት ለማግኘት ወይም የነ ቶሎ ቶሎ ቤት ባለው ሁሉ ማለት ነው። የቶሎ ቶሎ ውጤትን ለማግኘት የሚመኙ ሰዎች ከዚያው ጋር መዘዙን ሲቀበሉ ማየት የተለመደ ነው። ለምሳሌ በስፖርቱ ዓለም ፈጣን ጡንቻና ውጤት ለማግኘት የተለያዩ ህገወጥ እጾችን ሲጠቀሙ ይታያል። በንግዱ ዓለምም እንዲሁ ሂደቱን የጠበቀውን ጉዞ በዋስትናና በዲሲፕሊን ከመጓዝ ይልቅ ፈጣን ውጤትን ለማግኘት መሯሯጥ መዘዝ አለው።
ቶሎ የገባ ቶሎ ይወጣል። First in first፣ ፈጥነን የምናገኘው ነገር ፈጥነን ይወጣል። በእርጋታ በተረጋጋ በሰከነ መንፈስ ታስቦበት የተገኘ ነገር ግን ምን አለው? ረጅም ጊዜ አብሮ ይቀጥላል ማለት ነው። Wow፣ በጣም ደስ ይላል። ይህንን አትርሳ። ቶሎ የገባ ቶሎ ይወጣል። አጭበርብረን ብናመጣው ከመቼው ብሩ እንደሄደ አናውቀውም። ስክን ባለ መንፈስ በተረጋጋ ሁኔታ ካመጣነው ግን ብሩ ሁሌም ከኛ ጋር ይኖራል ማለት ነው። ይህንን አትርሳ። በቀላሉ የምታገኘው ገንዘብ በቀላሉ ከእጅህ ይወጣል። አምታተን አጭበርብረን በተለያየ ብቻ አግባብነት በሌለው መልኩ የምናገኘው ገንዘብ ወዲያውኑ ከእጃችን ይጠፋል። ለምን ይመስላችኋል ሌቦች አግኝተው ወዲያውኑ ድጋሚ ለመስረቅ የሚያስቡት? ለምን? ታግለው ለፍተውበት ስላላገኙት ማለት ነው። ይህ ከሚሆንበት ምክንያት ዋነኛው በእጅህ የገባውን ገንዘብ ለማግኘት ብዙ ስላልደከምክና አቋራጭ መንገድ ስለተጠቀምክ ያህል ዋጋ እንዳለው የማስተዋሉ ወይም የማየቱ ብቃት ስለማይኖረን ነው። እንዴት ደክሞ እንዳመጣው ስለማያውቀው አጋጣሚ የተገኘውን opportunity በመጠቀም ብቻ ያንን ብር ስላገኘው ምን ይሆናል? ወዲያውኑ ያ ብር ያጠፋዋል ወይም ታጠፋዋለች ማለት ነው። ለፍቶበት ከሆነስ፣ ተርቦ ተጠምቶ በጣም ዋጋ ከፍሎበት ከሆነ ግን ያንን ብር በቀላሉ አያወጣውም፣ በቀላሉ አያባክነውም፣ ላገኘ ሰው ሁሉ አይሰጥም። አየን። ስለዚህ ማስተዋል ይጠበቅብናል ማለት ነው። በብዙ ልፋት ገንዘብን ያገኙ ሰዎች ከዚያ ልፋታቸው ጋር የሚያወዳድሩት አመለካከት አለ። ይህ አመለካከት የሚመጣው ገንዘብን ለማግኘት በሚከተሉት ትክክለኛ የሂደት ቆይታና የሁኔታዎች ውጣ ውረድ ውስጥ ነው። ስለሆነም በእጃቸው የገባው ንብረት ምን ያህል እንደተለፋበት በሚገባ ስለሚያውቁት ከእጃቸው ከወጣ በኋላ ደግሞ እንደገና ለማግኘት ምን ያህል እንደሚለፉ ስለሚገባቸው በቀላሉ እንዲባክን አይፈቅዱም። ይህ አመለካከት ጤና ቢስ ከሆነ ከስግብግብነት የተለየ አመለካከት ነው። ይህ አመለካከት ጤና ቢስ ወይም ትክክለኛ ካልሆነ ከስግብግብነት አይለይም ማለት ነው። ምክንያቱም ብዙ ለፍተው የበለጸጉ ሰዎች፣ ብዙ ዋጋ ከፍለው ብዙ ለፍተው የበለጸጉ ሰዎች የደረሱበትን የብልጽግና ደረጃ ለመድረስ እጅግ ከባድና እጅግ ከባድ የሆነ ጉዞና እንደሆነ በሂደቱ ውስጥ ለሚማሩ ለሌሎች ገና እየታገሉ ላሉ ሰዎች የመራራት እና መደገፍም ፍላጎት አብሮ ይይዛሉ። የተስፋ መቁረጥ እንቅፋት። በዚህ ምዕራፍ ላይ በመነጋገር ላይ ያለነውን መበልጸግ ጊዜን የመፍጀቱን እውነታ በሚገባ ልንገነዘበው የሚገባን ሌላ ምክንያት ከተስፋ መቁረጥ መዘዝ ለመዳን ነው። አንድ ነገር በጽናት ውስጥ ካልሆነ ሆያ ሆዬ አይሰራም። በችኮላ የሚገኝ ነገር በችኮላ ስለሚጠፋ ማለት ነው። ስለዚህ በጽናት ውስጥ ከሆነ፣ ጽናት ከሌለው ደግሞ ተስፋ የለውም። ተስፋ ያለው ሰው ጸንቶ ይቀጥላል ወደፊት፣ በዛች ነገር ላይ ይጸናል፣ ወደፊት ይጓዛል። ጽናት ያለው ሰው ተስፋ አይቆርጥም ማለት ነው ሁሌም። ምንም እንኳን አንዳንድ ሰዎች በእጃቸው ያለውን ስልጣን አለአግባብ በመጠቀም በሙስና፣ በሌብነት፣ በማታለል ፈጥነው ቢበለጽጉም በትክክለኛው መንገድ ለመሄድ ለመረጠ ጨዋ ሰው ግን ገንዘብን የማግኘት ሂደት ጊዜን የሚጠይቅ ጎዳና ነው። በሙስና በተለያየ መልኩ የሚያገኙት በቀላሉ ሊያገኝ፣ ግን በትክክለኛ መንገድ ግን ለመበልጸግ ያሰበ ሰው ጊዜ እንደሚያስፈልገው በደንብ ጠንቅቆ ያውቃል። እውነታ አምነን ካልተቀበልን ይህንና ያንን ሞክረን የጠበቅነውን ውጤት በጠበቅነው ጊዜ ፍጥነት ሳይመጣ ሲቀር ተስፋ መቁረጥ እንጀምራለን። ከዚህ ለመዳን ከወዲሁ እውነታውን ተቀብለን በተረጋጋ መንገድ መራመድ፣ መሄድ፣ መጓዝ ያስፈልጋል። በገንዘብ የመበልጸግ ጉዳይ የሂደት ጉዳይ እንደሆነ ሲገባን በሂደት እየገነባን፣ እየጨመርን፣ እያሳደግን፣ ተጨማሪ የተለያዩ ገቢዎችን እያመጣን የምናሳድገው መሆኑን ሲገባን ያሰብነው የገንዘብ ደረጃ ለመድረስ ባለን ጉዞ እየተደሰትንና ኑሮን እያጣጣምናት እንሄዳለን። እየጣፈጠ ደስ እያለን መጓዝ እንችላለን። ገንዘብ አግኝተን ከምናገኘው ደስታ ባላነሰ ሁኔታ ገንዘብን ለማግኘት በምንጓዘው ጉዞ ልንደሰትበት ይገባል። ገንዘብ አግኝተን የምናገኘው ደስታ አለ። ያንን ገንዘብ ለማግኘት ደግሞ የምንጓዝበት መንገድ ከገንዘቡ በላይ ምን ሊሆን ይገባል? ሊያስደስተን ይገባል ማለት ነው። የአንድ ምንጭ ችግር፣ አንድ አይነት ገቢ ብቻ ካለን ችግር ነው ማለት ነው። የአንድ ምንጭ ችግር። እንቁላሎችህን በተለያዩ ቅርጫቶች ውስጥ አስቀምጣቸው። እንቁላሎችህን በተለያዩ ቅርጫቶች ውስጥ አስቀምጣቸው። እንቁላል ማለት ገንዘብ ሊሆን ይችላል፣ የስራ እድል ሊሆን ይችላል፣ እውቀት ሊሆን ይችላል። ያለን ማንኛውም ነገር የተለያየ ነገር ላይ ማሰማራት እንዳለብን እዚህ ጋር መረዳታችሁን እንዳትዘነጉ። እንቁላል ሲባል የዶሮ እንቁላልን ብቻ አታተኩሩ። እንቁላሎችህን በተለያየ አቅጣጫ በተለያየ ቅርጫት ውስጥ አስቀምጣቸው ማለት የተለያየ እድል፣ የተለያየ የስራ መንገድ ልናይ ይገባል። ተቀጣሪ ከሆንኩኝ የግዴታ በቅጥር ማለት የለብንም ማለት ነው። ነጋዴ ከሆንኩኝ የግዴታ በንግድ ማለት የለብንም። ኢንዱስትሪ ላይ ከተሰማራን የግዴታ እኔ የሚያልፍልኝ በኢንዱስትሪ ላይ ብቻ ነው ማለት የለብንም። ሱቅ ላይ ከተሰማራን እንደዛው የራሳችን ብቻ በአንድ መንገድ ይሄ እንደ ጋሪ በአንድ አቅጣጫ ማየት የለብንም ማለት ነው። ይሄ መልእክቱ ይሄ ነው። እንቁላሎችን በተለያዩ አቅጣጫ በተለያዩ ቅርጫቶች ውስጥ አስቀምጣቸው ይሉናል አዋቂዎቹ፣ ስለ ገንዘብ፣ ስለ ውጤታማ ስኬታማ የሆኑ ሰዎች ማለት ነው። ሁሉንም እንቁላሎች በአንድ ቅርጫት ውስጥ ብቻ ካስቀመጥካቸው ሲጠፋ አብሮ ይጠፋሉ ነው ነገሩ። አያችሁ፣ ሁሉም እንቁላሎች ብዙ እንቁላል ያለው ሰው እንዳለ በአንድ ቅርጫት ውስጥ ቢገባ ያ ቢሰበር ወይ ቢወድቅ ወይ የሆነ ነገር ቢሆን እንዳለ እንቁላሎቹ ምን ሆኑ? ተሰባበሩ ማለት ነው። ስለዚህ 10ሩ በዚህኛው ቅርጫት፣ 10ሩ በዛ፣ 10ሩ በዛ ቢያስቀምጥ ግን አንዱ ቢጠፋ እንኳን ቀሪዎቹ ይድናሉ ማለት ነው። አያችሁ፣ እኛም እንደዛው ነን። በአንድ እንኳን ባይሳካልን ሌላ አማራጭ ከያዘን በዛኛው ላይ ይሳካልናል ማለት ነው። ሁሉንም እንቁላሎችህን በአንድ ቅርጫት ውስጥ ብቻ ካስቀመጥካቸው ሲጠፋ አብሮ ይጠፋሉ ማለት ነው። የገንዘብን ምርጫችን ከአንድ በላይ ሊሆን እንደሚገባ የሚጠቁሙ አባባል ነው። በቀላሉና በፍጥነት ለመበልጸግ እንደሚችሉ የሚያስቡ ሰዎች በእጃቸው የገባውን ፈጣንና አቋራጭ የገንዘብ ምንጭ ሲከታተሉና ከዚያ የሚያገኙትን ፈጣንና የአየር በአየር ገቢ ሲያሳድዱ ለቀጣዩ ጊዜ የማሰብና የማቀድ አቅሙ ሆነ መረጋጋቱ አይኖራቸውም። አይገርምም? አንድ የሆነ ገቢ ላይ እዛ ላይ አትኩረን ዝም ብለን ለዛ ገቢ ብቻ እናገኛለን ብለን ስንሯሯጥ ሌሎች መንገዶችን አይታዩንም። በቃ በዛ ይደክመናል፣ እንዝላለን፣ የማሰቢያ ጊዜም አይኖረንም ማለት ነው። ለጊዜው በቶሎ ገንዘብ የሚመጣላቸው ነገር ላይ ስለሚያተኩሩ እርሱ ከሚያስከትለው መደገፊያ የሚሆን ሌላ የረጅም የአቅም የእቅድም ሆነ የገቢ ምንጭ ቅርጫት አይኖራቸውም። በአንድ ነገር ላይ ብቻ ተሰማርተው ይቀራሉ ማለት ነው። ከዚህ አይነት ክስረት ለመትረፍ ከፈለክ ገንዘብን የማግኘት ሂደት ሰፊ እቅድን፣ የአመለካከት ዝግጁነትን፣ ላልተጠበቀ ሁኔታ መዘጋጀትን የመሳሰሉ እውነታዎችን ያካተተ መሆኑን ማወቅ ይኖርብናል ማለት ነው። ስለዚህ ክስረት እንዳይመጣብን ማድረግ አለብን።
የተለያዩ የገቢ ምንጮችን መፈላለግ፣ የተለያዩ አማራጮችን ከስራችን ጎን ለጎን ሰርተን የምንለወጥበትን መንገዶችን ማየት፣ አእምሯችን በተለያየ በአራቱም አቅጣጫ መስራት አለበት ማለት ነው። ከኋላ፣ ከፊት፣ ከጎን፣ ከሁሉም በኩል መስራት አለበት። ማሰራት የምንችለው ደግሞ ማን ነው? እኛው ነን፣ ማንም አይደለም ማለት ነው። የዛሬ ቆይታችን እዚህ ጋር ያበቃል። አመሰግናለሁ።